ها هنا الكون تقدم كتابا جاء للهداية. መመሪያው እስከ ትንሣኤ ላይ ቀይር ላይ ሽረው ሰው ለባሪያው ጠብታ አቅምሶ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ ተይሲሩ አሕካሚተጅዊድ ቀጣይን ክፍል እንመለከታለን። ሊላሂ ተዓላ ኢንሻአላህ ትናንት ከተማርነው ላይ ሙላሐዛ ማለት ምን ማለት ነው የሚል ጥያቄ ተነስቷል። ሙላሐዛ የሚፈለግበት ከዚህ ቦታ ላይ ተፈኩር የሚያስፈልገው እይታ ወይም ማሳሰቢያ አንድ ማለት ማንቂያ አንድ ማለት ነው። ናም قال المؤلف رحمه الله تعالى وحفظه القلقلة ስለ ቀልቀላህ ነው። ቀልቀላህ ማለት ምንድነው? ማንጠር። ኢንሻአላህ ወደፊት ላይ ልንመለከተው ነው። ሱአል ማ ተዕሪፉ القلقلة لغة واصطلاحا ቀልቀላህ ምን ማለት ነው በሉጋና በእስጢላህ ደረጃ? ጀዋብ ቀልቀላህ ሉገተን አተሐሩኩ ወልጥራቡ እንቅስቃሴና اضطراب እንቅጥቃጤ ማለት ነው። ወስጢላሐን በእስጢላህ ከሆነ قوة اضطراب صوت الحرف የሐርፉ ድምጽ ኃይሉ መንጠሩ ነው። عند النطق به በሱ በምንናገርበት ጊዜ ሳኪነን ሱኩን ሲሆን في مخرجه ከሚወጣበት ቦታ ላይ حتى يسمع له نبرة قوية ጠንከር ያለ የሆነ መንጠርና ድምጽ እስከሚሰማው ድረስ ማለት ነው። سؤال ما حروف القلقلة وما مثالها حروف القلقلة የትኞቹ ናቸው? وما مثالها ምሳሌ ውስጥ ጀዋብ حروفها خمسة ሐርፎቹ አጠቃላይ አምስት ናቸው። يجمعها ይሰበስባታል ለፍዙ ቁጥቡ ጀዲን ቁጥቡ ጀድ የሚለው ቃፍ ጣ ባ ጂም እና ዳል። فيجب احتزازها فيجب ግዴታ ነው احتزازها وتقلقلها ቀልቀላ መሆን መንቀጥቀጥ መንጠር ግዴታ ነው። عندما تكون ساكنة ሳኪና ስትሆን ማለት حتى يسمع لها نبرة የሆነ መንጠር የሆነ ድምጽ የሆነ እንቅጥቃጤ እስከሚሰማ ድረስ مثل الفለቅ አልፈለቅ ፈለቅ ይሄው መጨረሻ ላይ ቆ የምንለው ማለት ነው። ሱአል ማ አቅሳሙል ቀልቀለቲ የቀልቀላ ክፍሎች ስንት ናቸው ወይም ምንድን ናቸው? ጀዋብ ተንቀሲሙ ኢላ ቂስመይን ወደ ሁለት ክፍል ይከፈላል። አንደኛ ሱግራ አነስተኛ ቀልቀላ ቀልቀለቱን ሱግራ የሚባል አለ። ወዛልክ ይሄም ደግሞ ኢዛ ወቃዓት የተገኘች ጊዜ ነው። ሕሩፉል ቀልቀለቲ ሳኪነተን የቀልቀላ ሐርፎች ሳኪና ሆነው ፊ ወሰጢል ከሊመቲ ከቃላቱ መካከል ላይ ሚስሉ ኸለቅና አው ፊ ወሰጢል ከላሚ ወይም በንግግሮች መሃል ላይ ሚስሉ ለም የሊድ ወለም ዩለድ ለም የሊድ አያችሁ ለም የሊድ ወለም ዩለድ ይሄ ቀልቀላ ሱግራ አነስተኛ ትንሹ መንጠር ቀልቀላ ተብሎ የሚጠራው ነው። በሁለተኛው ኩብራ ቀልቀለቱን ኩብራ ከፍተኛ ትልቁ ቀልቀላ ወዛሊከ እሱም ኢዛ ወቀዓት ሲገኝ ነው። ሕሩፉ ልቀልቀለቲ ሳኪነተን ሳኪና ሆነው የቀልቀላ ሐርፎች አኺረ ልከሊመቲ ከቃላቱ መጨረሻ ላይ ሚስሉ ኢኽቲላቅ አይ የኩኑ ኢህቲዛዙሃ ወነብሩሃ አክተረ ምን ሱግራ መንጠሩና ድምፅ መሰማቱ የበለጠ ከአነስተኛው በላጭ ይሆናል። አንዳንድ ዑለሞች ቀልቀላ ለሶስት የሚከፍሉ አሉ እና ችግር የለውም እንደ ጥቅል ለሁለተኛ ከፍለን በዚህ ልክ ተመለከትን ማለት ነው። አልአምሲላ ምሳሌዎች አልሐርፍ ቃፍ የቅቱሉነ የቅዲሩነ ይሄ ለሱግራ ሚሳል ነው። አጣ ሉጥ ሙሒጥ ኩብራ ለከፍተኛው ማለት ነው። አልባ ረቂብ አሳቂብ ኩብራ። አልጂም አልቡሩጅ በሂጅ ኩብራ። አዳል አልመውዑድ አሐድ አሐድ ይሄም ኩብራ ነው ማለት ነው።
أقسام المد اللازم የመዱ ላዚም ክፍሎች። سؤال: ما أقسام المد اللازم የመዱ ላዚም ክፍሎች ምንድናቸው? مع الأمثلة ከምሳሌዎች ጋር። جواب: ينقسم المد اللازم መዱ ላዚም ይከፈላል إلى قسمين ወደ ሁለት ክፍል፣ كلمي ንግግራዊና وحرفي ፊደላዊ የሚባል አለ ነው። وكل منهما እያንዳንዳቸው አሁንም ከሊሚዩም ሆነ ሐርፊዩ ينقسم ይከፈላል إلى مخفف ወደ ቀላልና ومثقل ወደ ከባድ። فيكون ይሆናል مجموع أقسامه أربعة ጠቅላላ ክፍሎቹ የክፍሎቹ ጠቅሉ ድምሩ አራት፣ أربعة አራት ይሆናል። وهي እሷም ቁጥር 1 المد اللازم المثقل الكلمي ንግግራዊ ከባዱ መዱ ላዚም፣ ንግግራዊ ከባዱ መዱ ላዚም ምንድን ነው? وهو እሱም أن يأتي ሊመጣ ነው። እዚህ ጋር ልብ አድርጉ። وهو እሱም أن يأتي ሊመጣ ነው። መቼ? بعد حرف المد ከ حرف المد በኋላ حرف ساكن ስኩን የሆነ ፊደል مدغم ያ ደግሞ ስኩን ኢድጋም የተደረገ የሆነ የገባችሁ ነው። أن يأتي ሊመጣ بعد حرف المد ከ حرف المد በኋላ حرف ساكن مدغم ሙድገም የሆነ نحو الصاخة أتحاجوني الحاقة الطامة። ይሄ ምን ይባላል? المد اللازم المثقل الكلمي ይባላል። ከ حرف المد በኋላ حرف سكون ይመጣና እሱ ደግሞ ኢድጋም የተደረገ ነው። እዚህ ቦታ ላይ አሷ ስንል ከሷት በኋላ አሊፍ ስኩን አለ። እዚህ ጋር እንደምናየው ከሱ በኋላ ኻ አለ አይደለ? ኻ ሸዳ አለው አይደለ ጀማዓ? ሸዳ ያለው አንዱ ከአንዱ ጋር ኢድጋም ተደርጎ ነው ማለት ነው። ናም። ሁለተኛ المد اللازم المخفف الكلمي ንግግራዊ ቀላሉ መዱ ላዚም ንግግራዊ ቀላል። ከዚህ ጋር ምንድን ነው ያለው? ንግግራዊ ከባድ ሙሰቀል አያችሁ። እዚህ ጋር ደግሞ ሙኸፈፍ ነው ማለት ነው። እሱ ምንድነው ይንገሩ هو እሱም أن يأتي ሊመጣ ነው بعد حرف المد ከ حرف المد በኋላ ሊመጣ ምንድነው ይመጣ? حرف ساكن አያችሁ፣ ስኩን የሆነ ሐርፍ ይመጣል። ግን ኢድጋም አለው ወይ? ኢድጋም የለውም። نحو الآن አያችሁ፣ አ መድ አልነበረው፣ ከዛ ላም ስኩን ነው። الآن وقد كنتم به تستعجلون። نعم الآن وقد كنتم به تستعجلون تستعجلون الآن وقد عصيت። وليس له في القرآن ቁርአን ላይ የለውም إلا هذان المثالان እነዚህ ምሳሌዎች እንጂ ሌላ ሚሳል ሌላ ምሳሌ የለውም። ቁርአን ላይ ሁለት ቦታ ነው ያለ እነሱ ናቸው። وهما እነርሱም في سورة يونس በምዕራፍ ዩኑስ ላይ ብቻ ይገኛሉ ነው። ሶስተኛው المد اللازم المثقل الحرفي ፊደላዊ ከባዱ መዱ ላዚም ምንድን ነው? هو እሱም أن يوجد ሊገኝ ነው አሉ حرف ፊደል في فواتح بعض السور ከከፊል የቁርአን ምዕራፎች መክፈቻ ላይ ማለት ነው። እዚህ ጋር ልብ አድርጉ። ከቁርአን መክፈቻ የቁርአን ምዕራፍ መግቢያዎች ላይ فواتح أوائل فواتح أوائل መጀመሪያ መግቢያዎች ላይ ይገኛል። هجاؤه የዛ ደግሞ ሐርፎቹ ثلاثة أحرف ሶስት ሐርፎች የሆኑ ሂጃ ማለት ምንድን ነው? ቃላቱ መነሻው የተመሰረተበት ሐርፎቹ ናቸው። ثلاثة أحرف ሶስት ሐርፎች ናቸው። ስንት ሐርፍ ነው ያልነው? ሶስት ሐርፍ ያዙ በደንብ። أوسطها ከሶስቱ ደግሞ መካከለኛው حرف مد حرف መድ የሆነ ማለት ነው። አያችሁ፣ አንደኛ የቁርአን መግቢያ ላይ ይሁን፣ ሁለተኛ የቃላት መነሻው በሶስት ሐርፍ የተመሰረተ ይሁን፣ ሶስተኛ ደረጃ ከሶስት ሐርፎች መካከለኛው حرف المد ይሁን፣ والثالث ሶስተኛው ሐርፍ ደግሞ مدغم የተጨፈለቀ ኢድጋም የተደረገ ይሁን في الحرف الذي بعده ከሱ በኋላ ካለው ሐርፍ ጋር ማለት ነው። አያችሁ ይሄ ምን ይባላል? መዱ ላዚም አልሙሰቀል አልሐርፊ ይባላል። ነሑ اللام من ألف لام ሚም። አያችሁ አሁን ላም ሚ አያችሁ አይደለ? ላም ሚ ሚም ምን አለ? የመጀመሪያው ቃል ምንድን ነው ያለው? አሁን ላ ላም አያችሁ ላም ላም በተለይ አሁን ራሱን ላም አለ፣ ከዛ ደግሞ አሊፍ አለ፣ ከዛ ሚም አለ አይደለ? ይሄ ሶስት ነው አይደለ? ከዛ ሚም ከሚቀጥለው ሚም ከሚለው ጋር ኢድጋም ይደረጋል። ላም ሚ አያችሁ፣ ላም ሚም አንልም ነጥለን፣ ይልቁንም ላ አሊፍ ላም ሚም نعم። والسين من طاس طاسين ሚም نعم። አራተኛና የመጨረሻው المد اللازم المخفف الحرفي ፊደላዊ ቀላሉ መዱ ላዚም هو እሱም أن يوجد حرف አሁንም ሐርፍ ሊገኝ ነው። ያም في فواتح بعض السور አሁን ከቁርአን ምዕራፎች ከፊል መግቢያ ላይ ነው የሚገኘው። هجاؤه ያም ደግሞ የቃላት አመሰራረቱና ሐርፎች ፊደሎቹ على ثلاثة أحرف በሶስት ሐርፍ ላይ ናቸው። أوسطها አሁንም መካከለኛው ምንድነው? حرف مد የመሳቢያ ሐርፍ ነው። ولكن الحرف الثالث ነገር ግን ሶስተኛው ሐርፍ ساكن ሱክን ነው። አያችሁ ከላይ ግን ምን ነበር ያልነው? والثالث مدغم ነው ያልነው። እዚህ ቦታ ግን ምንድነው? ولكن الحرف الثالث ساكن ሶስተኛው ሐርፍ እዚህ ቦታ ላይ ሳኪን ሆኖ ነው የቀረ። ለዛ ኢድጋም ስላልተደረገ ነው ምን የተባለው? ሙኸፈፍ የተባለው። ነሑ እዚህ ጋር ቃፍ ሷድ ሚን ምን ከሚለው ነው? እስከምታዩት ሚን ቃፍ ሷድ ናም። ተቃሚዎች አላህ ያድርገን። هذا والله أعلم وأحكم።